ደውል።
በእኛ በኩል እስከምናውቀው ድረስ ድርጅቱን ለቆ የወጡ አባላት የሉ።
ድርጅቱ መተዳደሪያ ደንብ ከሁለት ጊዜ በላይ መመረጥ አይቻልም።
40 ጊዜ መጥቻለሁ ማለት ይቻላል።
የቀረችን ገንዘብ ሁልጊዜ በየዓመቱ በጋራንቲ የምናስይዛት ነች።
አራተኛውን ዓመት ጨርሰን ሌላ 8 ዓመት ህዝቡ እንደገና በድጋሚ መርጦን በማገልገል ላይ ይገኛለሁ። እንግዲህ የሚቀጥለውን የምናየው ይሆናል።
የበላይ ጠባቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ናቸው ይላል እና ፓትርያርኩን የበላይ ጠባቂው የስራ ድርሻስ ምንድን ነው? እዛ ላይ ፈልጌ ስላላየሁት ላለመጥራት ብዬ እንጂ በርካታ ሰዎች አሉ።
ከድርጅቱ
አባል የነበሩ፣ ረጅም ዓመት ያገለገሉ፣ እንደውም ከእናንተ በፊትም በኮሚቴነት እዛ ውስጥ የነበሩ አባላት፣ አባል ብቻ ሳይሆን የቦርድ አባል እንደዚህ እናንተ ባላችሁበት ደረጃ የነበሩ ልምድ ለማግኘት ነው ማለት አንችልም። ከብዙ ከ20 ዓመት 10 ዓመት በላይ አገልግለው ወጥተው የራሳቸውን የከፈቱ ብዙ አሉ። ስማቸውን አሁን ሚዲያ ላይ ላለመጥራት ብዬ ነው እንጂ አሉ። ከወንድም ከሴትም አሉ። የመተዳደሪያ ደንቡ ላይ ከ18 ዓመት በላይ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ አባል መሆን ይችላል ይላል እና እንደዚህ እድሉ ካለ ወጣት አመራሮችን ለምን አልተኩም? የኢየሩሳሌም መታሰቢያ ድርጅት ከጠቅላይ ቤተ ክህነት ጋራ ወይ ደግሞ ከፓትርያርኩ ጽሕፈት ቤት ጋር ሊሆን ይችላል። አጠቃላይ ከዛ አካባቢ ጋር ያለው ግንኙነት ምን ይመስላል? ድሮ የነበረውና አሁን ያለው ግንኙነቱ አንድ አይነት አይደለም የሚል መረጃ ደርሶኛል። ኢትዮጵያም በዚህ በእስራኤል ሀገርም ነው።
ቅቤውንም፣ በርበሬውንም፣ ሽሮውንም፣ ተልባውንም ምኑን ሁሉ በየዓመቱ ይዞ ነው የሚመጣ። ምግብ ያስፈልጋቸውን ሲጠይቁ ምግቡን ሁሉ አዘጋጅቶ አመጥቶ አባቶችን ችግራቸውን አስወግዶ ይጠይቃቸዋል።
ደውል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የደውል ሚዲያ እንግዳችን መርሃ ግብር ይዘንላችሁ የቀረብነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም የተባለ አንጋፋ እና ለቅድስት ሀገር ኢየሩሳሌም ገዳማት እጅግ በርካታ ስራዎችን የሰራ፣ ለዴር ሱልጣን ርስት ገዳማችን የሕግ ባለሙያ ቀጥሮ እስከ መከራከር የደረሰ፣ በቅድስት ሀገር ኢየሩሳሌም በርካታ ሰላማዊ ሰልፎችን ግንባር ቀደም በመሆን በማስተባበር በመምራት ያደረገ፣ ከ60 ዓመት በላይ ዕድሜ ያስቆጠረ፣ በቀዳማዊ አፄ ኃይለሥላሴ በጎ ፍቃድ ለቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ድጋፍ እንዲያደርግ ታስቦ የተቋቋመ ሲሆን የደወል ሚዲያ ከድርጅቱ የቦርድ አባል ከሆኑት መካከል ከኮሎኔል ተፈረደ ይገዙ የድርጅቱ የቦርድ ሊቀመንበር፣ ከበኩረ ትጉሃን ሳሙኤል ማሞ የድርጅቱ የቦርድ ምክትል ሊቀመንበር፣ ከአቶ መኩሪያ ገብሬ የቦርድ አባል በቅድስት ሀገር ኢየሩሳሌም ያረፉበት ሆቴል በመገኘት አናግረናቸዋል። ተከታተሉን። ዝግጅታችን እንዲሳካ ትብብር ላደረጋችሁልን ሁሉ ከልብ እናመሰግናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም ከየት ወዴት?
ደውል።
ከበራችሁ እንግዶቻችን፣ በቅድሚያ ፈቃደኛ ሆናችሁ እንድንነጋገር ስለፈቀዳችሁ በእግዚአብሔር ስም እናመሰግናለን። ወደ ቅድስት ሀገር ኢየሩሳሌም እንኳን በሰላም መጣችሁ። እስቲ በመጀመሪያ ራሳችሁን ታስተዋውቁናላችሁ። በድርጅቱም ደግሞ ያላችሁን የስራ ኃላፊነት አንድ ላይ ትገልጹናላችሁ። ከማን እንጀምር?
እናመሰግናለን። የኔ ኮሎኔል ተፈረደኝ ይገዙ ኃይሌ እባላለሁኝ። በድርጅቱ ውስጥ የድርጅቱ የቦርድ ሰብሳቢ ወይም ሊቀመንበር ነኝ።
እኔ በመጀመሪያ እድሉን ስላገኘው አመሰግናለሁ። በኩረ ትጉሃን ሳሙኤል ማሞ እባላለሁ። በኢየሩሳሌም መታሰቢያ ድርጅት የቦርዱ ምክትል ሊቀመንበር ነኝ።
እኔ አቶ መኩሪያ ገብሬ እባላለሁ። የቦርድ አባል ነኝ። ስለጋበዛችሁን ከልብ እናመሰግናለን።
እንግዲህ ይሄ ኢየሩሳሌም መታሰቢያ ድርጅት በጣም አንጋፋ ድርጅት ነው። እኔ እንኳን ዘግየት ብዬ ነው የገባሁት። ይህን ድርጅት የተቀላቀልኩት በ1998 ዓመተ ምህረት እንደማናቸውም ተጓዥ ሆኜ መጣሁኝ። ከዛ በኋላ ስመለስ ድርጅቱ አንጋፋ ድርጅት ነው፣ ብዙ ስራ የሰራ ድርጅት ነው እና ጥሩ ስመጥሩ የሆኑ የድርጅቱን የመሩ ሰዎች ነበሩ። እንግዲህ የእነሱን ስራ በማየትና በተለይም እዚህ ያሉትን ገዳማት ያሉበትን ሁኔታ በማየቴ ድርጅቱን ለማገልገል በ2000 ዓመተ ምህረት 2000 ዓመት አካባቢ በቦርድ አባልነት ተቀላቀልኩኝ። ከዛ ጊዜ ጀምሮ እንግዲህ የቦርዱ አባልና በአመራር ውስጥም ሆኜ እየሰራሁ እገኛለሁ።
በ1978 ዓመተ ምህረት አካባቢ፣ አሁን በአጋጣሚ በሕይወት የለችም። ከ2 ዓመት ተኩል በፊት የተለየችኝ ባለቤቴ ብዙ ጊዜ ትመጣ ነበር። የውጭ ድርጅትም ተቀጣሪ ስለነበረች አጋጣሚ አግኝታ በኢየሩሳሌም መታሰቢያ ድርጅት አማካይነት ከኔ በፊት ሁለት ሶስት ጊዜ መጥታ ነበር። በኋላ እኔም የሃይማኖቱ ተከታይ ስለሆንኩ convinced ሆኜ የድርጅቱ አባል በመሆን በተለይ ከ1984 ዓመተ ምህረት ጀምሮ በተደጋጋሚ ላለፉት 30 ዓመታት በላይ በየዓመቱ የድርጅቱ አባል በመሆን ከድርጅቱ ጋር ስጓጓዝ ነበር። እንግዲህ ቦርድ ምክትል ሰብሳቢ የሆንኩት አሁን ዘንድሮ ስምንተኛ ዓመታችን ነው። ሁለተኛ ተርማችንን እንጨርሳለን። የመጀመሪያውን 4 ዓመት ተመርጠን አገልግሎት ሰጠን። ጠቅላላ ጉባኤው እንድንደግም ስለፈቀደልን ወይም ስለጠየቀን አገልግሎታችንን በመቀጠል አሁን አራተኛ ዓመታችንን ዘንድሮ በሐምሌ ወር መጨረሻ ላይ እናጠናቀቃለን። እንግዲህ ለዚህም እኛ ተርማችን በድርጅቱ መተዳደሪያ ደንብ መሰረት አንድ የቦርድ አባል ከሁለት ጊዜ በላይ በተከታታይነት ማገልገል አይችልም። ስለዚህ እኛን የሚተኩ ጠንካራ ሰዎች እንዲኖሩ እንዲገኙ ከጠቅላላ ጉባኤ አመራሩ ጋር በመመካከር ሁኔታዎችን በማመቻቸት ላይ እንገኛለን። ይህንን እንግዲህ ተጓዦችን ይዘን መምጣት አሁን ዘንድሮ የመጨረሻችን ሊሆን ይችላል። መጓዝ ግን እግዚአብሔር ከፈቀደልን ከድርጅቱ ጋር እንቀጥላለን እና ተተኪዎች በጊዜው በወቅቱ እንዲተኩን ሁኔታዎችን በማመቻቸት ላይ እንገኛለን። እግዚአብሔር ፈቃዱ ከሆነ ደግሞ እንግዲህ የተሻሉ ሰዎችን እንዲመረጡ ተደርጎ እኛም ተርማችንን ጨርሰን ግን በአባልነት አገልግሎታችንን እንቀጥላለን።
እዚህ ድርጅት ውስጥ የገባሁት 1976 ዓመተ ምህረት ነው እና እኔ በልቤ ኢየሩሳሌምን ለማየትና ለመሳለም ፍላጎት ነበረኝ። በጊዜ የነበሩት ሊቀመንበሩ ሁል ጊዜ ሲመጡ ይጋብዙኝ ነበር። እኔም ቃላቸውን አክብሬ ሁሌ እመጣ ነበረ እና አሁን ይህንን ድርጅት ከመምራቴ በፊት በሌሎች መሪነት ብዙ ጊዜ መጥቻለሁ። ወደ 40 ጊዜ መጥቻለሁ ማለት ይቻላል። ከ76 እስካሁን ያለው ጊዜ ሁሉ መጥቻለሁ እና አሁን ሌሎች ወንድሞቼ እንዳሉት ድርጅቱን በቦርድ አባልነት ተመርጬ አራተኛውን ዓመት ጨርሰን ሌላ 8 ዓመት ህዝቡ እንደገና በድጋሚ መርጦን በማገልገል ላይ ይገኛለሁ። እንግዲህ የሚቀጥለውን የምናየው ይሆናል።
የቦርድ አባል ሰብሳቢነት ከእሳቸው ጋር አንድ ላይ የተመረጣችሁት?
አዎ፣ አብረን።
የመጀመሪያውን ምርጫ ድጋሚው ደግሞ አንድ ላይ።
ድጋሚውም አንድ ላይ ነው።
በድርጅቱ መተዳደሪያ ደንብ ከሁለት ጊዜ በላይ መመረጥ አይቻልም።
አይቻልም።
እናንተ አሁን ሁለት ጊዜ ብቻ ነው ያገለግላችሁት። አላገለግላችሁም።
እኔ አጋጣሚ ሶስተኛ ጊዜ በ2000 ዓመተ ምህረት ተመርጬ 4 ዓመት አገልግዬ ትንሽ እንትን ካለ በኋላ ካረፍን በኋላ ደግሞ ከነሱ ጋር በ2008 ዓመተ ምህረት ተመረጥን።
እርሳቸው ግን ረጅም ነው።
አሁን 2008 እስካሁን ድረስ 8 ዓመት ነው። 2016 ዓመተ ምህረት
እሱ ሶስተኛ ማለት ነው።
አሁን ሁለተኛ ጊዜ ነው ማለት ነው።
እርሱም አንድ ላይ ናችሁ ማለት ነው።
አዎ፣ ሁለተኛውን አንድ ላይ ነን። ከ2008 ጀምሮ አንድ ጋር ነበር። ከዛ በፊት ግን በ2002 እስከ 2006 ድረስ በቦርድ አባልነት አገልግያለሁ።
አይ ጥሩ ነው። እስቲ አሁን ድርጅቱ ጥንተ ታሪኩ እንደው ለምን እንዴት ሊመሰረት ቻለ? በማን ተመሰረተ? ሲመሰረትስ ዓላማው ምን ነበር የሚለውን።
እሺ፣ እንግዲህ ስለዚህ ታላቅ እና ሃይማኖታዊ ድርጅት ለመናገር ለመተረክ እግዚአብሔር እኔን ፈቃዱ ስለሆነ አመሰግነዋለሁ። ይሄ ድርጅት የተወሰኑ ከ30 የማይበልጡ ምዕመናን በ1955 ዓመተ ምህረት ኢየሩሳሌምን እንጎብኝ ብለው ወደ ኢየሩሳሌም መጡ። ኢየሩሳሌም ከደረሱ በኋላ እስቲ ደካማ ነው፣ ችግረኞች ናቸው መነኮሳቱ ይባላል፣ እስቲ ሄደን እንያቸው ብለው ወደዚህ ወደ ገዳማችን ወደ ዴር ሱልጣን ብቅ አሉ። በወቅቱ የነበሩት መነኮሳት በጣም ተቸግረው ነበር። በበሽታ ተሰቃይተው ነበር እና በአካባቢው በነበሩት ለምሳሌ በግብፃውያን ይገፉ ነበር፣ ይደበደቡ ነበር፣ ብዙ ስቃይ ይደርስባቸው ነበር እና ኢትዮጵያውያንን 30 ኢትዮጵያውያንን ለመጀመሪያ ጊዜ በእስራኤል ምድር በኢየሩሳሌም ታሪክ ሲያዩ በጣም ደነገጡ። ከደስታቸው ብዛት የተነሳ ተቃቅፈው ብዙ ሰዓት እንደተላቀሱ እንባ በእንባ እንደሆነ የታሪክ ማህደር ይነግረናል። ከተላቀሱ በኋላ ያው እረፍት ተደርጎ ብዙ ተጨዋወቱ። ምን እንድናደርግላችሁ ነው የምትፈልጉት? ችግራቸውን ተናገሩ፣ ብሶታቸውን አወሱ። እኛ ሌላ ነገር ድቅ አይደለም የምንፈልገው፣ የሰው ጥማት ነው ያለብን እና ቃል ግቡልን። ምን ቃል እንግባላችሁ? በየዓመቱ የተወሰኑ ሰዎች እየመጣችሁ እንድታዩን፣ እንድታበረታቱን፣ ሞራላችን እንድትጠብቁ እና ይሄን ቃል ግቡልን ብለው ቃል አስገቧቸው። በዛ መሰረት በመጀመሪያም አብረው የመጡት ክቡር አቶ መኮንን ዘውዴ ይህን ድርጅት ያቋቋሙት አሁን በሕይወት የሉም። የድርጅቱ አንጋፋ አባት ናቸው። በ1956 ዓመተ ምህረት የዛሬ 60 ዓመት ማለት ነው ለግርማዊ ጃንሆይ ነግረው አስፈቅደው የተወሰኑ ምዕመናንን ይዘው ወደ ኢየሩሳሌም መጡና ከመነኮሳቱ እንግዲህ ሲመጡ ስንቅ፣ አንዳንድ ነገሮችን ይዘውላቸው ነው የመጡት። ከዛን ጊዜ ጀምሮ ከተመለሱ በኋላ ንጉሱን አስፈቅደው የኢየሩሳሌም መታሰቢያ ድርጅት ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታሰቢያ ድርጅት ለኢየሩሳሌም የሚል ድርጅት ከ60 ዓመት በፊት ተቋቋመ። ከዛን ጊዜ ጀምሮ በየዓመቱ ይሄ ድርጅት ምዕመናንን ቁጥሩ በየጊዜው እያደገ ይሄዳል። ብቸኛው ወደ ኢየሩሳሌም የኢትዮጵያ ምዕመናንን ያጓጉዝ አሳልሞ 15 ቀን ቆይቶ የተለያዩ ሰባቱን የኢትዮጵያ ገዳማት አይቶ ታሪካዊና መንፈሳዊ ቦታዎችን አስጎብኝቶ ይመለስ የነበረው ይሄ ድርጅት ብቻ ነበረ። እያመጣ እያስጎበኘ ሲመጣ ደግሞ ባዶ እጁን ሳይሆን ለትንሣኤ መፈሰኪያ የሚሆን ምግብ፣ የተለያዩ ስንቆችን ይዞ በመምጣት።
እስቲ ወደዛ እንሄዳለን። አሁን ስለ አመሰራረቱ ብቻ።
አመሳው እንግዲህ ከዛን ጊዜ ጀምሮ ድርጅቱ ተመስርቶ በየዓመቱ ምዕመናንን እያጓጓዘ እስካሁን ቆይቷል።
አዎ፣ እንግዲህ ይሄ ድርጅት በ1955 እነዚህ ቅድም አቶ ሳሙኤል ያሏቸው ሰዎች በአቶ መኮንን ዘውዴ መሪነት መጥተው 30 የሚሆን ሰው የዚህን ገዳሙን ችግር ተመልክቶ እንዴት አባቶች፣ መነኮሳት፣ እናቶች ሁሉ ተቸግሮ የሚረዳቸውን አጥተው ቋንቋ በማጣት የያዙትንም ከእጃቸው እየቀሙ እያባረሩ ይህንን ችግር አይቶ ተመልክተው እና እነሳቸው ሲመጡ እነዚህም እዚህ የነበሩት መነኮሳትም ችግራቸውን ሁሉ በሚገባ አስረድቷቸው ከዛ ተመልሶ ሄዱ። እዛ ሄዶ ለጃንሆይ አመለከቱ። ጃንሆይ ፈቀዱላቸው። የበላይ እርሳቸው ጃንሆይም የበላይ ጠባቂ ሆነው ፈቀዱ። ይሄ ድርጅት እንደዚህ ተቋቋመ።
በእርግጥ ብዙ ተነግሯል። ብዙ የምጨምረው ነገር አለ። ዋናው እንግዲህ የዚህ ድርጅት መቋቋም እዚህ ኢየሩሳሌም ያሉ ገዳማት ነው ምክንያቱ። ምክንያቱም ከዛ በፊት ከአጼ ዮሐንስ ጊዜ ጀምሮ እንግዲህ አጼ ዮሐንስ ናቸው አሁን ኪዳነ ምሕረት ቤተክርስቲያን ጎልጎታን ውስጥ ያለውን ዴር ሱልጣን አካባቢ የነበረውን ያንን ሁሉ ይዞታ እና አጼ ዮሐንስ እና አጼ ምኒልክ እንደውም አጼ ቴዎድሮስም እዚህ እንትን ውስጥ አሉበት ይባላል። ከአጼ ቴዎድሮስ ጊዜ ጀምሮ ስለ ኢየሩሳሌም ሰዎች የመጡ እንትን እንግዲህ ይህንን ታሪክ የሰሙ ናቸው። እንግዲህ በ1956 ዓመተ ምህረት በእነ አቶ መኮንን ዘውዴ ቀስቃሽነትና መሪነት ብዙዎቹ በቤተ መንግስት አካባቢ ያሉ ትልቅ ባለስልጣናት ያሉበት ማህበር ተቋቁሞ እንግዲህ እስከዚህ ጊዜ የደረሰ ነው። ይሄ ማህበር በንግድ ድርጅት የተመዘገበ ሳይሆን በሃይማኖት ድርጅት፣ ቀድሞውም ቢሆን በሃይማኖት ድርጅት አዎ፣ አመሰራረቱ እንግዲህ ከ1956 ዓመተ ምህረት ጀምሮ የተመሰረተ ትልቅ ድርጅት ነው።
እንሄዳለን። ድርጅቱ ለገዳማቱ የሰራው ስራ ምን ምን ስራዎች ሰርቷል እንደው የሚያስታውሱት?
እንግዲህ
በተለይ እርስዎ ባሉ ጊዜ የተሰሩ ካሉ እሱንም አንድ ላይ ግለጹ።
ከኔ በፊትም፣ እኔም ብቻ ሳይሆን ከኔ በፊትም ከኔ በኋላ ያሉትም መናገር ይቻላል። ይሄ መጀመሪያ እንግዲህ እንደመጣ ቢያንስ ቢያንስ ድርጅቱ እንደተመሰረተ መነኮሳቱን ነው መርዳት የጀመረው። የነበራቸውን ችግር ነው መታየቱ፣ ራሱ መጥቶ እዚህ መታየቱ ትልቅ ሞራል ነው የሰጠው። ከዛ በኋላ ለአዳራሽ ሰርቷል። አሁን እዚህ ኪዳነ ምሕረት ግቢ ውስጥ ያለው አዳራሽ የኢየሩሳሌም መታሰቢያ ድርጅት ሰርቶ ለገዳሙ የሰጠው ነው። እኛም የምንገለገልበት ነው በመጣበት ጊዜ። ሌላ ቤተልሔም አካባቢ አሁን ያለው ቤተክርስቲያን የኢየሩሳሌም መታሰቢያ ድርጅት በመጀመሪያ ገዝቶ የሰጠው ነው። እርግጥ አሁን ብዙ ተስፋፍቶ ትልቅ ሆኗል። ሌላ ወደ ኢያሪኮ ብንሄድ ኢያሪኮ ገብርኤል በእርግጥ በምዕመናን በጎ አድራጎት የተሰራ ቢሆንም እዛ ውስጥ ያሉትን የመቀመጫውን እና የመሳሰሉትን የሰራው እናንተ ያደረገው የኢየሩሳሌም መታሰቢያ ድርጅት ነው። ሌሎችም እንደው አንዳንዶቹን ብንጠቅስ እንደው የኢየሩሳሌም ድርጅት ማህበር ውስጥ የታቀፉ ናቸው። አሁን ተክለ ሃይማኖት ያለውን የመጦሪያውን፣ ኢያሪኮ ገብርኤልን፣ ሌሎችንም አሁን እንደ ስላሴ ቤተክርስቲያንንም አሁን የፈረሰውና እሱንም ብንመለከት ኢየሩሳሌም መታሰቢያ ድርጅት ያለበት ነው። እርግጥ እቴጌ መነን ናቸው ያሰሩት። እቴጌ መነን የሚያሰሩበት ምክንያት ይኖራቸዋል። ኃይለ ሥላሴ የዚህ የገዳ የኢየሩሳሌም መታሰቢያ ድርጅት የበላይ ጠባቂ የነበሩ ናቸው እና እጁም አለበት እና የኢየሩሳሌም መታሰቢያ ድርጅት ብዙ ነው። በቅርብ ጊዜ እንኳን አሁን በቅርብ ጊዜ የኪዳነ ምሕረት ቤተክርስቲያን በሚታደስበት ጊዜ ካለችን ትንሽ እዚህ መዋጮ ወደ 31 ሺህ 33 ሺህ ዶላር ሰጥተናል። እዛ ግቢው ለምን እንትን የግቢውን አስፋልት ሁሉ ያሰራው የኢየሩሳሌም መታሰቢያ ድርጅት ነው የሚባለው እኛ እንደሰማነው። እና ከተቋቋመበት ጊዜ ጀምሮ ለገዳሙ መነኮሳት ገዳሙን በሚመለከት የተቻለውን እርዳታ ነው። ይሄ እንግዲህ በምዕመናኑ ከሚያደርገው አስተዋጽኦ ሌላ ነው። ምዕመናኑ በሚመጣበት ጊዜ ቃል እየገባ የሚሰጠው ገንዘብ አለ፣ የሚሰጠውም እንትኖች አሉና ከፍተኛ አገልግሎትና ያበረከተ ድርጅት ነው ማለት ይቻላል።
አሁን ደግሞ የተሰሩ ካለ በተለይ እናንተ በአመራር ላይ ያላችሁ የተሰሩ ስራዎች ካሉ።
እንግዲህ ድርጅቱ አቅሙ በቻለው ሁሉ የተቋቋመውም ለገዳሙ ብሎ ስለሆነ የሚቻለውን ሁሉ እያደረገ ነው። ለምሳሌ ከሶስት የማያንሱ ፒክአፕ መኪናዎችን ገዝቶ ለገዳሙ ሰጥቷል። ገዳሙ የሚገለገልበት። ኪዳነ ምሕረት ግቢ ውስጥ ያለውን የመሬት ንጣፍ ኢየሩሳሌም መታሰቢያ ድርጅት ሰርቶ አስረክቧል። በቅርቡ እንደተነገረው ኪዳነ ምሕረት በታደሰችበት ወቅት አቅሙ የሚችለውን ከ33 ሺህ ብር ዶላር ያላነሰ አበርክቷል። ለምሳሌ ይሄ የኪዳነ ምሕረት ግቢ ውስጥ ያለው ድርጅቱ አሰርቶ ለገዳሙ ያስረከበው ህንፃ መፍረስ አለበት የለበትም፣ በፕላን ተሰርቷል አልተሰራም የሚል ጭቅጭቅ በገዳሙ ላይ ተነስቶ በወቅቱ በገዳሙ ላይ ሁለት ጊዜ ኪሳራ ጥሏል። ፍርድ ቤት ክርክር በሚደረግበት ጊዜ ያንን ኪሳራ ሙሉ በሙሉ የኢየሩሳሌም መታሰቢያ ድርጅት ከፍሏል። ጠበቃም ተቀጥሮ ክርክር በሚደረግበት ጊዜ የኢየሩሳሌም መታሰቢያ ድርጅት የአቅሙን ያህል ገንዘብ አዋጥቶ ከገዳሙ ጎን በመቆም ተከራክሯል እና በተለያዩ ጊዜያት አቅም የሚችለውን ሁሉ በጉልበትም በገንዘብም የሚቻለውን ሁሉ አድርጓል እና በዚህ ስላሴ የፈረሰውንም ቤተክርስቲያን በተመለከተ በወቅቱ ምዕመናን መጥተው እዛ ድረስ ሄደው ለማዋጣት ቃል ገብተው የተስፋ እንትኑ አሁን በእጃችን ነው የሚገኘው። በመካከል ኮሮና ተፈጠረና መቋረጥ ደርሶ ነበረ። አሁን እንግዲህ ያንን የተስፋ ሰነዱን እንደገና አንቀሳቅሰን ከገዳሙ ጋር በመነጋገር ወደፊት አቅማችን የሚችለውን ሁሉ ለማድረግ ዝግጁ ነን።
እኔ ማወቅ የምፈልገው አሁን እናንተ የዘረዘራችሁት አጠቃላይ በተለያየ መልኩ ተጽፎ የተቀመጡ ናቸው። በገዳሙም ታሪክ ተጽፈዋል። በተለያዩ ጊዜም ብዙ ጽሁፎችን አይቻለሁኝ። አሁን እናንተንም እንደዚህ ስጋብዛችሁ የተወሰነ ነገር ለማየት ሞክሬያለሁ። አብዛኛው ነገር እናንተ ያላችሁት የተጻፉ ናቸው። እስቲ አሁን እኔ በተለይ እዚህ ሀገር ወደ 12 13 ዓመት ሆኖኛል። በዚህ ዓመት ውስጥ የተሰሩ፣ በተለይ እናንተ በ8 ዓመት ውስጥ እናንተ አሁን በቦርድ አባል ሰብሳቢነት ባላችሁበት ሰዓት የተሰራ ስራ ምን አለ?
አሁን እኛ ቦርድ አባል ከሆንን በኋላ ብዙ ነገሮችን ሰርተናል። ጥቃቅን ችግሮች ለገዳሙ ይደርሳል። ቅድም ወንድሜ እንዳለው ጠበቃ የሚገዛበትን፣ አንዳንድ ችግሮች ሲመጡ ጠበቃ ያስፈልጋቸዋል። ጠበቃ የምንገዛው እኛ ነን። ድርጅቱ እንደው ከጥንትም ጀምሮ ተቀምቶ ግብጾቹ ወስደው በራቸውን ዘግተው ያ የተዘጋውን በር ለማስከፈትና ይሄ ቅዳሴ ቤቱ እንዲጀመር፣ የሚካኤልና የመድኃኔዓለም ቤተ ክርስቲያን ቅዳሴው እንዲጀመር፣ በሩ ተከፍቶ በዛ ሰው እንዳይተላለፍ ጥበቃ እንዲደረግ ሁሉ ያደረገው ኢየሩሳሌም መታሰቢያ ድርጅት ነው። ያ ድርጅት ከአዲስ አበባ ስድስት ክብር ዘበኛ ወታደሮችን አምጥቶ አስጠብቆ በሩ ከተከፈተና ቁልፉን ተማግቶ ከወሰደ በኋላ ያንን በር ሁሉ ያስጠበቀና አሁን ያለንበት ደረጃ እንዲደርስ ያደረገው የኢየሩሳሌም መታሰቢያ ድርጅት ነው። ስለዚህ በየጊዜው እንግዲህ ጥቃቅን ሁል ጊዜ እዚህ ያሉት አባቶች የሀገር ቤት ምግብ ያስፈልጋቸዋል። ቅቤውንም፣ በርበሬውንም፣ ሽሮውንም፣ ተልባውንም ምኑን ሁሉ በየዓመቱ ይዞ ነው የሚመጣው። ምግብ ያስፈልጋቸውን ሲጠይቁ ምግቡን ሁሉ አዘጋጅቶ አመጥቶ አባቶችን ችግራቸውን አስወግዶ ይጠይቃቸዋል። አሁን በቅርብ ጊዜ ይሄን ይሄን አደረግን ሰራን ከምንለው ይልቅ ለእድሳቱ ከፍለናል። ችግራቸው ሲኖር ለድርጅቱ ቁልፍ ጥንትም ቁልፉ ተይዞ በቁልፍ ምክንያት ብዙ ቤቶች ተይዘው እነ አቶ መኮንን በነበሩበት ጊዜ ያኔ ቁልፍ ተማግተው ቁልፉን ያስመለሱ እነሱ ናቸው። አሁን ብዙ ቤቶች በገዳሙ እጅ ያለው እነ አቶ መኮንን በጀመሩትና የተያዘውን በቁልፍ ምክንያት ይያዛል። እዚህ ሀገር አንድ ሕግ አለ። በዚህ የተከራየው ሰው ቁልፍ ገዝቶ ነው ይባላል። ከዛ ያ ገንዘብ ካልተመለሰ ቤቱ የራሱ ነው የሚሆነው እና ያንን ገንዘብ ሁሉ የከፈለው ድርጅቱ ነው። እና ድርጅቱ ብዙ ነገር አድርጓል፣ ለወደፊትም ያደርጋል እና በዚህ ላይ ነው ያለነው።
የድርጅቱ አወቃቀር መዋቅራዊ ስልጣን እርከኑ እንዴት ነው? ለምን የመተዳደሪያ ደንቡን ሳየው የበላይ ጠባቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ናቸው ይላል። እና ፓትርያርክ ሆኖ የበላይ ጠባቂው የስራ ድርሻስ ምንድን ነው? እዛ ላይ ፈልጌ ስላላየሁት አንድ ላይ ይሄን እንዲመልሱልኝ ብዬ ነው።
የድርጅቱን አወቃቀር በተመለከተ የድርጅቱ የበላይ ጠባቂ ቅዱስ ፓትርያርኩ ናቸው።
ቅዱስ ፓትርያርኩ ያው በየዓመቱ በዓላት አሉን። በዓላት በሚደረጉበት ጊዜ ተወካይ ጳጳሳትን ይልካሉ፣ ቡራኬ ይሰጣሉ። ስብሰባ በምናደርግበት ጊዜ አስፈላጊ ሆኖ ሲገኝ ለቅዱስ ፓትርያርኩ ይገለጽላቸዋል። ጳጳሳት ይልካሉ፣ ስብሰባ ይባርካሉ። ችግር በሚደርስበት ጊዜ ቀጥታ ወደ እሳቸው ሪፖርት እናደርጋለን። በቦርዱና በጠቅላላ ጉባኤው አመራር አማካኝነት ብዙ ጊዜ ለምሳሌ የኢየሩሳሌም መታሰቢያ ድርጅት ህንፃ በ1959 ዓመተ ምህረት ፒያሳ መሀል የነበረው ሰማይ ጠቀስ የመጀመሪያው በአዲስ አበባ የነበረ ፎቅ በአባላት መዋጮ ተገዝቶ በደርግ ዘመነ መንግስት ያለ አዋጅ በቀላጤ ሲወሰድብን ያ ህንጻችን እንዲመለስልን ለቅዱስ ፓትርያርኩ ደብዳቤ ተጽፎ በአካል ቀርበን በማስረዳት ቅዱስ ፓትርያርኩ ጣልቃ ገብተው የድጋፍ ደብዳቤ ለመንግስት፣ ለጠቅላይ ሚኒስትር ቢሮ በተደጋጋሚ ደብዳቤ ጽፈውልን እንዳውም በአንድ ወቅት እንዲታይና እንዲመለስልን ውሳኔ ከተሰጠ በኋላ ምን እንደተፈጠረ ደግሞ አናውቅም። በመካከል ጉዳዩ እልባት ሳያገኝ ቀረ። ያ ብቻ አይደለም። ወደ ቅድስት ሀገር ኢየሩሳሌም አባላትን ይዘን ለመጓዝ በምንዘጋጅበት ጊዜ ቅዱስ ፓትርያርኩ ጋር አባላት ቀርበው ቡራኬ ተቀብለው መመሪያ ተቀብለው በየዓመቱ እንዲመጡ ይደረጋል እና አስፈላጊ በሆነበት ነገር ሁሉ ጳጳሳት እየመጡ ስብሰባችን እንዲመሩ እናደርጋለን። ከዛ በመመለስ ሁለት አካላት አሉት የኢየሩሳሌም መታሰቢያ ድርጅት አመራር። አንዱ በጠቅላላ ጉባኤ የተመረጠ የዕለት ዕለት ተግባራትን የሚያከናውን ግን በበጎ ፈቃደኞች የሚካሄድ ሰባት የቦርድ አባላት ያሉት፣ ደሞዝ የሌለው፣ ምንም አበል የሌለው፣ ምናልባት ለነዳጅ አንዳንድ ነገሮች ይደረጉ ካልሆነ በስተቀር ጊዜያቸውን ሰዓታቸውን መስዋዕት አድርገው ቢያንስ በ15 ቀን አንዴ፣ ቢቻል ደግሞ በሳምንት አንዴ፣ አስቸኳይ ሆኖም ሲገኝ በሳምንት ሁለት ጊዜ እየተሰበሰቡ ድርጅቱን ጽሕፈት ቤት አመራር የሚሰጡ፣ ተዕለት ዕለት ጉዳዮችን በስራ አስኪያጁ አማካኝነት ሲቀርብላቸው የሚመረምሩ፣ የሚወስኑ ሰባት አባላት ያሉት ቦርድ አለ። ሌላው ደግሞ ጠቅላላ ጉባኤ የቦርዱ የበላይ የሆነ ጠቅላላ የድርጅቱ አባላት ያሉበት፣ ያም ደግሞ የራሱ አካል አለው። ጠቅላላ ጉባኤ አመራር አለው፣ ሊቀመንበር አለው፣ ጸሐፊ አለው፣ ምክትል ሊቀመንበር አለው። እነዚህ ሁለቱ በድርጅቱ መተዳደሪያ ደንብ መሰረት parallelly ነው ስራቸውን የሚያከናውኑት። ነገር ግን check and recheck፣ በጀት የሚያጸድቅ፣ የድርጅቱን የቦርድ ስራ ውጤት የሚገመግም፣ ጠቅላላ ጉባኤ ላይ አቅርቦ ያንን የሚያጸድቅ፣ ችግር ሲኖር ደግሞ ስብሰባ ጠርቶ ያ ችግር የሚፈታበትን within የሚከታተል ጠቅላላ ጉባኤ አመራር አለ። ግን የድርጅቱን ስራ እለት ተዕለት የሚመራው ቦርድ ነው። ከቦርድ በታች ደግሞ ጽህፈት ቤት አለ። ጽህፈት ቤቱን የሚመራ ስራ አስኪያጅ አለ። ያን ስራ አስኪያጅ የሚቀጥረው ቦርድ ነው። ስራ አስኪያጁ በቦርድ ተቀጥሮ ተጠሪነቱ ለቦርዱ ሆኖ ወደ ሰራተኞች አሉ። በፋይናንስ፣ በአስተዳደር፣ በህዝብ ግንኙነት፣ በ record በመሳሰሉት የዕለት ዕለት ተግባር የሚያከናውኑ ሰራተኞች አሉ። እነዛን ደግሞ የሚመራ ስራ አስኪያጅ አለ። ቦርዱ እንግዲህ እነዚህን ሁሉ ያያል፣ ይቆጣጠራል። የድርጅቱን ገንዘብ ያስተዳድራል፣ ንብረት ያስተዳድራል፣ ይቆጣጠራል። ከመንግስት ጋር ያለውን ግንኙነት መስመሩን ሳይለቅ የሚካሄድበትን ይከታተላል። በዚያንን ነው ስራውን የሚመራው።
የኢየሩሳሌም መታሰቢያ ድርጅት ዋናው የተመሰረተበት ዋናው ምክንያት በታሪክ ብዙ መጽሐፍት ላይ እንዳየነው፣ እናንተም አሁን እየገለጣችሁልን እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ያሏትን ገዳማት ለመደገፍ ነው።
ለመደገፍ ከሆነ ለምን በቤተ ክርስቲያን መዋቅር ስር አልሆነም? አሁን አወቃቀሩ በቤተ ክርስቲያን ስር አይደለም። አወቃቀሩ በሃይማኖት ሚኒስቴሮች ለብቻ የተመዘገበ ነው። እንደ ድርጅትም ሳይሆን ራሱን የቻለ እንደ በጎ አድራጎት ድርጅት በሃይማኖት ሚኒስቴሮች የተመዘገበ ነው። እዛም እንትኑ ላይ ደግሞ መተዳደሪያ ደንቡ ላይ ይመስለኛል አንድ ወረቀት ላይ አይቻለሁኝ፣ የኢየሩሳሌም መታሰቢያ ድርጅት ቢፈርስ ወራሽ የሚሆነው የቅድስት ሀገር ኢየሩሳሌም የሚገኘው የኢትዮጵያ ቤተክርስቲያን ገዳም ነው ይላል። አሁን ሁለቱ አይጋጭም ወይ? አደረጃጀቱ በጠቅላይ ቤተ ክህነት ልክ የማህበራት ማደራጃ አለ። በዛ ስር ለምን አልሆነም? ለምን በሃይማኖት ሚኒስቴር መመዝገብ አስፈለገው? በኋላስ ወራሽ ለማድረግ የኢትዮጵያ ቤተክርስቲያን ገዳማትን ችግር አይፈጥርም ወይ? ሁለቱ እንዴት ይታያል? እናንተ?
ጥሩ ነው ነገሩ፣ የሚጋጭ አይመስለኝም። ለምንድን ነው የማይጋጨው? አንደኛ መጀመሪያም ካመሰረቱ ሲመሰረት እንደ ማህበር ሆኖ ነው የተመሰረተው። በማህበር መልክ ነው የተመሰረተው። ግን ያንን ማህበር እንደ ተራ ማህበር ሳይሆን ሃይማኖታዊ የሆነ በሃይማኖት ድርጅት የአገሪቱ ርዕሰ ብሔር ጃንሆይ የበላይ የሆኑበት፣ ሊቀ ጳጳሱም የሚቆጣጠሩት፣ ግን ነፃና ራሱን የሚያስተዳድር፣ በራሱ ገንዘብ የሚተዳደር፣ በራሱ በጀት የሚተዳደር በሃይማኖት ድሮ ሃይማኖት ድርጅት የሚባል ነበር። በኋላ ግን በደርግ ጊዜ የለም፣ ይሄ ሃይማኖት ድርጅት አይደለም፣ ይሄ በጎ አድራጎት ድርጅት ነው። ስለዚህ በበጎ አድራጎት ድርጅት መመስረት አለበት ተብሎ ወደ ሃይማኖት ድርጅት ተቀይሮ ነበረ። ግን ያ ትክክል አይደለም። በኋላ ደግሞ አዲሱ አሁን መንግስት ሲመጣ ይሄ የተደረገው ትክክል አይደለም፣ እኛ ሃይማኖታዊ ድርጅት ነው፣ ስራችንም ሃይማኖታዊ ድርጅት ነው፣ አላማችንም ደንባችን የሚለውም አላማው አንደኛው ምዕመናንን ወደ ኢየሩሳሌም ማጓጓዝ ነው። ሁለተኛ በሀገር ውስጥ ባሉ ሃይማኖታዊ የሆኑ ተቋማት ውስጥ ሰዎችን ወስዶ ማስጎብኘት ነው። የኢትዮጵያን ሃይማኖት ኦርቶዶክስን ሃይማኖት የሚስፋፋበትን መንገድ በተቻለ መጠን እገዛ ማድረግ ነው። ቤተክርስቲያኖችን ማገዝ ነው። በጎ ስራዎች መስራት ነው። ስለዚህ ወደ በጎ ተግባር የበጎ አድራጎት ስራ ሳይሆን ሃይማኖታዊ ነው የሚል ክርክር ተነስቶ ተወስኖለት አሁን በሰላም ሚኒስቴር የሚባል አለ። በሰላም ሚኒስቴር ስር የሃይማኖት ድርጅት የሚባል አለ። በሰላም ሚኒስቴር ስር እንግዲህ የሃይማኖት ድርጅት እንግዲህ አሉ። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያስተዳድረው አለ የበጎ አድራጎት፣ እሱ አሁን በጎ አድራጎት ነው። ግን የሙስሊም የራሱ ኦርቶዶክስ በሃይማኖት ድርጅት ያለ ነው። እኛ አሁን ቀጥታ ድርጅቱን የሚቆጣጠረው በሰላም ሚኒስቴር ስር ያለው አንድ መምሪያ ነው እንግዲህ እና በዛ ስር ያልተደረገበትን ይመስለኛል። ዋናውና ትልቁ ራሱን ነፃ ሆኖ እንዲሰራ፣ ግን ነፃ ሆኖ ብቻ ሳይሆንም የበላይ ግን ከመስመርም እንዳይወጣ፣ ሌላም ችግር ውስጥ እንዳይገባ ጠባቂው ማን ይሁን? የበላይ ጠባቂው የሀገሪቱ የኦርቶዶክስ ሊቀ ጳጳስ መሆን አለበት በሚለው ነው እንግዲህ የወሰኑት።
እዚህ ላይ እንዲታወቅ የምንፈልገው ሲቋቋም ከመጀመሪያው independent ድርጅት ነው። Independent ድርጅት ማለት ምን ማለት ነው? በኦርቶዶክስ መዋቅር ስር ተዋቅሮ ከዛ በጀት ተፈቅዶለት እንዲሰራ ሳይሆን independent በሆነ መንገድ አባላት መዋጮ እያዋጡ በጉዞ መልክ ወደ ኢየሩሳሌም እየተመጣ ገዳማት እንዲረዱ ነው። ይሄ እንግዲህ ምንድነው? አንደኛ በዶግማው በሃይማኖት እንትኑ በኩል መስመር እንዳይለቀቅ ፓትርያርኩ የበላይ ሆኖ ይጠብቃል፣ ከኦርቶዶክሳዊ መስመር ውጪ እንዳይሆን። በሁለተኛ ደረጃ ደግሞ በነጻነት አባላትን በየዓመቱ ካስፈለገም በዓመት ሁለት ጊዜ እያጓጓዘ ገዳማት የሚረዱበትን በፈሰሱ በገቢው ያመቻቻል። ይሄ ደግሞ በከፊል ነፃ ድርጅት ሆኖ እንዲቋቋም ታስቦ የተደረገ ነው። ምናልባት ዛሬ ባለው ተጽዕኖ ምክንያት ነገሩ እየጠበበ መጥቶ ነው እንጂ ይሄ ድርጅት እኮ አሳዳጊ ያጡ ሕፃናትን ሶስት አራት ቦታ በጎ አድራጎት ድርጅት አቋቁሞ ያሳድግ፣ ይመግብ፣ ይንከባከብ ነበር። በደብረ ዘይት፣ በአዲስ ዓለም እና በመሳሰሉት። ያ ብቻ አይደለም። በኢትዮጵያ ውስጥም ዛሬም ጭምር ጥያቄው ስላልቀረበልን አልመለስንም እንጂ የተቃጠሉ ገዳማትን፣ የተዳከሙ ምዕመናን ያሉበትን አካባቢ እየመረጠ በገንዘብ፣ በማቴሪያል ድጋፍ እርዳታ እየሰጠ ነው። እንግዲህ ይሄ መዋቅር ከመጀመሪያውኑ ጀምሮ በዚህ እንዲቀጥል የተፈለገበት ዋናው ምክንያት እንደ ልብ በመንቀሳቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን ተከታዮች ሰብስቦ የኢትዮጵያ ገዳማት በኢየሩሳሌም እንዲረዱ ማድረግ ነው። በተለይ አሁን ብዙ አስጎብኚዎች መጥተው መድረኩን ተካፈሉት እንጂ በተለይ በትንሣኤ በዓል ምክንያት የኢትዮጵያ አምባሳደር በኢየሩሳሌም በኢትዮጵያ ገዳማት መድረክ ላይ የኢትዮጵያ ቅርስ፣ የኢትዮጵያ ሃይማኖት፣ የኢትዮጵያ ትውፊት፣ የኢትዮጵያ ባንዲራ፣ የኢትዮጵያ ሃይማኖት ስርዓት ጎልቶ እንዲታይ በማድረግ ረገድ አስተዋጽኦ ሲያበረክት የቆየው የኢየሩሳሌም መታሰቢያ ድርጅት ነው። በዚህ ምክንያት ትላንትና የነበረው ዛሬም እንዲቀጥል ተደርጓል። በአጋጣሚ መተዳደሪያ ደንባችን ላይ ከቁጥጥር ውጭ የሆነ ነገር ቢፈጠር እና ድርጅቱ ቢፈርስ ንብረቱ፣ ገንዘቡ፣ ሁሉም መንግስትም ክሌም ሊያደርግ አይችልም፣ ሌላ ድርጅትም ሊያደርግ አይችልም። በቀጥታ የተቋቋመበትን ዓላማ በመንተራስ ወደ ገዳሙ ካዝና፣ ወደ ገዳሙ ሂሳብ ገቢ እንዲደረግ ይደረጋል።
የኢየሩሳሌም መታሰቢያ ድርጅት ከጠቅላይ ቤተ ክህነት ጋራ ወይ ደግሞ ከፓትርያርኩ ጽሕፈት ቤት ጋርም ሊሆን ይችላል። አጠቃላይ ከዛ አካባቢ ጋር ያለው ግንኙነት ምን ይመስላል? ድሮ የነበረውና አሁን ያለውን፣ ያው ለእናንተን ለቃለ መጠየቅ ከመጋበዜ በፊት ትናንትና ፈቃደኛ መሆናችሁን ስረዳ የተወሰኑ መረጃዎችን ለመሰብሰብ ፈልጌ ድሮ የነበረውና አሁን ያለው ግንኙነቱ አንድ አይነት አይደለም የሚል መረጃ ደርሶኛል። ኢትዮጵያም በዚህ በእስራኤል ሀገርም ነው።
እኛ የምናውቀው ቅራኔ የለም። በኢትዮጵያም በዚህ ገዳምም ገዳሙ አባቶቻችን ጋር እንደውላለን፣ እንጠይቃለን፣ ችግራቸውን እንሰማለን፣ የሚነግሩንን እንቀበላለን። እኛንም በእኛ በኩል የሚያስፈልግ ነገር ልናረግ የሚገባንን ነገር አድርጉ የሚሉትን የተውነው ነገር ወይም ቅራኔ የፈጠረ ነገር እኔ ማውቀው የለም። ቅዱስ ፓትርያርካችን ጋር ከቤተ ክህነቱ ጋር በአክብሮት ነው ይሄን ድርጅት ስለምንመራ ይሄ ድርጅት ስሙ ተጠብቆ እስከ ዛሬ በመኖሩ ገዳሙንም ስለምንረዳ በአክብሮት እንጂ የሚያዩን የዚህ የውስጥ ቅራኔ ወይም ይሄን አላረጋችሁም ወይም ማድረግ ሲገባችሁ አላደረጋችሁም የሚል ቅራኔ ምንም እኔ ማውቀው የለም እውነቱ። እና በሰላም እንደምንኖር አባታችንን ቅዱስ አባታችንም እንደምናከብራቸው ለእኛ የሚተላለፍ መልእክት በስራችን ላይ በኑሯችን ማነው በምናስተዳድረው በኢየሩሳሌም ድርጅት ላይ የሚደርስ የሚመጣ ትዕዛዝም የለ። እኛም ራሱን የቻለ ድርጅት ነው። ለእኛ የሚያስፈልግ ቤተ ክርስቲያኒቷን የሚያስፈልግ ቅዱስ አባታችን ጋር መሄድ የሚያስፈልግ ነገር ሲኖር አክብረን ሄደን ኢየሩሳሌም ድርጅትን ጉዳይ እንናገር የሚያስፈልገውን ተናግረን የበላይ ጠባቂ ስለሆኑ ይሄንን ከማድረግ ውጪ እኛ ቅራኔ ወይም የሚያስኮርፍ ነገር አላየሁም እኔ። እና በሰላም አብረን ከመኖር ትእዛዛቸውንም ፈጽመን እኛን የሚመለከት ሲኖር የሚታዘዘው ነገር ብዙ ጊዜ ወደ እኛ ትእዛዝ አይመጣም። እኔ እስከ አየሁት ድረስ ግን የቤተ ክርስቲያኒቷን ሕግና ስርዓት ቤተ ክርስቲያን ጋር የሚደርስ ነገር ሲኖር እንጠይቃለን፣ እንረዳለን፣ ሂደን እንሰማለን። በዚህ ምክንያት ነው የምንገናኘው እንጂ ቅራኔ እኔ ማውቀው ነገር የለም።
ቅርቡ ድርጅቱ 60ኛ ዓመቱን አክብሯል። ከጠቅላይ ቤተ ክህነት አካባቢ የተገኙ እንግዶች ካሉ፣ ፓትርያርኩም ተገኝተው ከሆነ፣ ካልተገኙም ደግሞ እናንተ ጋብዛችሁ ሳይመጡ ቀርተው ነው ወይ ያለውን ነገር ሲግለጹልን።
እሺ፣ የሚገርመው ነገር እስከማውቀው ድረስ አሁን ያለው ቦርድም ተባብሮ ነው የሚሰራው ከጠቅላላ ጉባኤ አመራር ጋር በጣም የቅርብ ግንኙነትና ትብብር ነው ያለን ከቤተ ክህነት አስተዳደር ጋር። በአጋጣሚ እለቱን ጊዜውን ሳናውቅ ከኛ ቀደም ብሎ ከተያዘው ፕሮግራም ጋር የእሳቸው በዓለ ሲመት ከ60ኛ ዓመት በዓላችን ጋር ገጠመ። የኛ 60ኛ ዓመት ደግሞ ትንሣኤ በዓል ሊገባ አንድ ሳምንት ሲቀረው ነው ሁልጊዜ የሚደረገው። ያንን ማዛወር አይቻልም። ስለዚህ በዛ በዓላችን ላይ እንዲገኙልን ጥሪ ያቀረብን። በዚህ በበዓለ ሲመቱ ምክንያት ሊመጡ የነበሩ ጳጳሳትም ቀሩብን። ነገር ግን በቅዱስ ፓትርያርኩ ፈቃድ ብፁዕ አቡነ መቃሪዎስ የጅጅጋና ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተገኝተውልን በ60ኛው ዓመት በዓላችን ላይ ሁለት አንጋፋ አባሎቻችንን decorate እናደርግ ነበረ። ምንድነው የክብር አባል አድርገን ሰይመናቸው ልዑል ራስ መንገሻ ስዩም የትግራይ ጠቅላይ ግዛት ልዑል የነበሩትን፣ አስተዳዳሪ የነበሩትን እና ክቡር አቶ አለማየሁ ተስፋዬ ድርጅቱ መስራቾች አንዱ የሆኑትን ሁለቱንም የክብር አባል አድርገናቸው ካባና የተለያዩ ሽልማቶችን ስንሰጥ ቅዱስ እንትን ብፁዕ አቡነ መቃሪዎስ ተገኝተው በፓትርያርኩ ትእዛዝ ነው የመጡት። ሸልመውልናል። በዓላችንን አድምቀውልናል። ያ ብቻ አይደለም። ግንኙነታችን መጠናከሩ የሚታወቀው በበዓለ ሲመቱ ላይ ሁልጊዜ ማንኛውም በዓል ሲደረግ ይጠሩናል። በአጋጣሚ ያን ዕለት ባለመገኘታችን ቅዱስ አባታችን ፕሮቶኮል ጋር ደውለን ፍቃድ ጠይቀን እንኳን አደረሶት ለማለት አንድ ከሰዓት በኋላ ከእሳቸው ጋር ሄደን ጊዜ አሳልፈናል። እንግዲህ ምንድነው እዚህ ገዳማችንም ቢሆን ማንኛውንም የተጠየቅነውን ነገር ያው ስንቅም ቢባል በፊት እንዳውም መጥቶ አንድ ቦታ ይቀመጥና በደንብ አይከፋፈልም ነበር። እኛ ከተመረጥን በኋላ ይሄ ቦርድ አሁን አመራር ላይ ካለ በኋላ በሰባቱም ገዳማት ሁሉም ጋር እኩል እኩል ተገቢ ለሆኑ ሰዎች ስንቁ እንዲከፋፈል እናደርጋለን። ምናልባት የኔ ጥርጣሬ የኪዳነ ምሕረት ቤተክርስቲያን በታደሰችበት ወቅት ምናልባት ብዙ ገንዘብ ተጠብቆ እኛ የሰጠነው አላረካ ሊሆን ይችል እንደሆን ነው እንጂ አላረካ እንደሆን ነው እንጂ በጥሩ ሁኔታ አብረን ይሄን ነው። እንግዲህ ከዛ በላይ ደግሞ ለማድረግ ፈቃደኞች ነን። ነገር ግን የቀረችን ገንዘብ ሁልጊዜ በየዓመቱ በጋራንቲ የምናስይዛት ነች። ጉዞውን የሚያዘጋጁ ድርጅቶች ቢያንስ 60 ሺህ፣ 70 ሺህ፣ 100 ሺህ ዶላር guarantee ይጠይቁናል። ሰው ከቀረ ያንን በቀጥታ ለመውሰድ፣ ካልቀረ ግን ይመልሱልናል ወደ አካውንታችን። ያ ደግሞ ዋስትናችን ጉዞውን ለመቀጠል፣ ጉዞውን ለማካሄድ፣ ጉዞውን ለመምራት ያለችን ገንዘብ ነች። አሁን ባለው ሁኔታ በፊት የተሻለ ካፒታል ነበረን፣ ጥሩ ገቢም ነበረን፣ የውጭ ምንዛሬ እንደ ልብ ይገኝ ነበር። አሁን እኮ የተወሰኑ ባንኮችን ባስቀመጥነው ገንዘብ ገብተን ፕሬዚዳንቶችና ምክትል ፕሬዚዳንቶች ላይ 5 ቀን 6 ቀን አንድ ሳምንት ደጅ ጠንተን እግር ላይ ወድቀን የምናገኛትን ምንዛሬ ለአባሎቻችንም እያከፋፈልን ነው ይዘናቸው የምንመጣው እንጂ በእውነቱ በእውነት በእውነት ነው የማረጋግጠው፣ በጣም ጥሩ ግንኙነት ነው ያለን። ብፁዕ አባታችንም አቡነ ዕንባቆም በየስብሰባው በየመድረኩ የኛ ድርጅት አንጋፋ መሆኑን፣ ትብብር ሊደረግለት እንደሚገባ ሁልጊዜ ያወሳሉ። በቀደምም ምንም በዚህ ዓመት ያመጣነው የአባላት ቁጥር አነስተኛ ቢሆንም አዳራሻችን ውስጥ ተገኝተው የትንሣኤ ምሳ አብረውን ተመግበው ንግግር አድርገው አበረታተውን ነው የተለያየ ነው።
አሁን በድርጅቱ እንግዲህ አመሰራረቱን አንስተናል፣ እንዴት እንደተመሰረተ፣ ድርጅቱ የሰራቸውን ስራዎችም የተወሰኑትን ዘርዝረናል። ምን ችግር አለበት? አሁን ድርጅቱ ያለበት ችግር ምን አለ? በድርጅቱ ውስጥ ችግሮች ካሉ እነሱን የምናያቸው ነው።
ድርጅታችን ያው በ1959 ዓመተ ምህረት ከአባላት ኪስ ተዋጥቶ በ380 ሺህ ብር፣ በ375 ከ80 ሺህ ብር በሚደርስ በወቅቱ በአዲስ አበባ ውስጥ ሰማይ ጠቀስ የነበረ ፎቅ ፒያሳ መሃል ኢየሩሳሌም መታሰቢያ ድርጅት የሚል ነበረን። በወቅቱ ደርግ ያላግባብ ወረሰብን። አራተኛ ፎቅ ላይ ቢሮ ተሰጥተን እንገለገልበት ነበር። ዛሬ ነገ ይመለስልናል ብለን በተስፋ ስንጠብቅ እንግዲህ አሁን በዚህ በኮሪደር ልማት ምክንያት በጣም በአጭር ጊዜ በአጭር notice ያው ፎቁ ፈርሷል። አስፈላጊውን document ተገቢውን document አቅርበን ምትክ ካሳ ምትክ ቦታ እየጠበቅን ነው ያለነው። ቦርዱ ቸል አላለም። ለጽህፈት ቤቱም መልእክተኛ በመላክ አይደለም፣ በግንባር እየሄደ ከጠቅላላ ጉባኤ አመራር ጋር የሚመለከተውን ቢሮ በየቀኑ እያንኳኳን ያንን እየፈጸምን እያለን ነው። በመካከል ይሄ ጉዞ ሲሳካ ደግሞ የመጣ ነው። ይሄ በጣም መሰረታዊ ችግር ነው። ቢሮ የለንም። አባቶቻችን ነፍሳቸውን ይማር፣ በቦሌ አካባቢ የራሳቸውን የመኖሪያ ቤታቸውን ካርታ አስይዘው ከባንክ ገንዘብ ተበድረው የሰሩት ሁለት ፎቅ ያንን አከራይተን በዛ ገቢ ነው እንግዲህ የምንንቀሳቀሰው። ያ ገቢ ነው ያለችን የምንለው። ከሁሉም በፊት አንጋፋ ነበርን፣ ከሁሉም በፊት ቀዳሚ ነበርን፣ ከሁሉም በፊት ባለ ህንፃ ነበርን፣ ከሁሉም በፊት ባለ ፎቅ ነበርን። እንግዲህ አሁን አልተሳካም፣ ግን አሁንም ቢሆን ተስፋ አንቆርጥም። መንግስት ሁኔታዎችን እንደሚረዳ፣ ግንዛቤ እንደሚወስድ፣ ንጣፍ ቦታ ተመጣጣኝ የሆነ እንደሚሰጠን ተስፋ እናደርጋለን። ያንን ካገኘን ደግሞ አባሎቻችንን አስተባብረን የድርጅቱ ስም የገዳሙ ቅርስ እንዲጠፋብን ስለማንፈልግ ጠቅላላ ጉባኤውን አሳምነን ሌላ ህንፃ ለመስራት ጥረት እናደርጋለን።
አይ ጥሩ ጥሩ ነው። እግዚአብሔር ይስጥልን። ይህንን የሚከታተል ኮሚቴ አለ። ማን ነው የሚከታተለው በድርጅቱ ስም?
አሁን አጋዥ ኮሚቴ ተቋቁሟል። አጋዥ ኮሚቴ እየተከታተለ ነው። ነገር ግን ቦርዱ ለሌላ ሰው ለመስጠት አልፈለገም።
ወይ ቦርዱ ራሱ
ቦርዱ ራሱ በጋራ አቋም ወስዶ በሳምንት 2-3 ቀን የሚመለከታቸውን ቢሮዎች እየሄደ እያነጋገረ ክትትል እያደረገ ነው ያለው። አንቲ ብዙ መንገዶች ሄደናል። ወደ መቀበሉ ደረጃ ደርሰናል። እንግዲህ መሬቱ ደግሞ እግዚአብሔር ፈቃዱ ከሆነ ይሆናልም ደግሞ በእጃችን መሬቱ ከገባ እንግዲህ በተገቢው መንገድ አዋቅረን ከአባላትም ባለሙያዎችንም ቀጥረን ጥናት በማስደረግ የህንፃው ስራ በአፋጣኝ የሚካሄድበትን እንሞክራለን።
አይ ጥሩ እንደው ችግሮችና ፈተናዎችን ካነሳን ይሄኛው አጠቃላይ ችግሩ ነው። የውስጥ ደግሞ ችግሮች ይኖራሉ። ማንኛውም ቤተሰብ ውስጥም ይኖራል እንኳን በትልቅ ድርጅት እና ብዙ አባላቶች ደግሞ ከድርጅቱ ይለቃሉ፣ ለቀው የራሳቸውን ይከፍታሉ። አሁን ኢየሩሳሌም ድርጅት የመጀመሪያ ነው፣ አንጋፋ ነው። የተቋቋመበትን ምክንያት ኢየሩሳሌም የሚገኙ ገዳማትን ለመርዳት ነው። እዛ ውስጥ ያሉ ግን የነበሩ ብዙ ዓመት የቆዩ ከዛ ከድርጅቱ ይለቁ ይወጡና የራሳቸውን ከፍተው በራሳቸው መንገድ ይሄዳሉ። ግማሾችም ወጥተው ድርጅቱን የለቀቁ ብዙ አሉ። እና አባላት የሚለቁበት በተለይ ነባር የሆኑ አባላት የሚለቁበት ምክንያት ምንድን ነው? ያንስ ጥናት ተደርጎ ችግሮችም ካሉ ችግሮች የሚፈቱበት መንገድ ወይም ደግሞ የለቀቁ ሰዎች የሚመለሱበትና ችግራቸው እንዲናገሩ የተሰራ ስራ አለ።
አዎ እንግዲህ ጥናት ጀምረናል። ጥናት እየተካሄደ ነው ያለው። ጥናት እየተደረገ ነው።
በእኛ በኩል እስከምናውቀው ድረስ ድርጅቱን ለቆ የወጡ አባላት የሉም። ነገር ግን አይደለም፣
ስም ላለመጥራት ብዬ እንጂ በርካታ ሰዎች አሉ።
አይደለም፣ ከድርጅቱ ልምድ ቀስመው የራሳቸውን ድርጅት ሊያቋቋሙ ሊኖሩ ይችላሉ።
አባል የነበሩ፣ ረጅም ዓመት ያገለገሉ፣ እንደውም ከእናንተ በፊትም በኮሚቴነት እዛ ውስጥ የነበሩ አባላት፣ አባል ብቻ ሳይሆን የቦርድ አባል እንደዚህ እናንተ ባላችሁበት ደረጃ የነበሩ ልምድ ለማግኘት ነው ማለት አንችልም። ከብዙ ከ20 ዓመት 10 ዓመት በላይ አገልግለው ወጥተው የራሳቸውን የከፈቱ ብዙ አሉ። ስማቸውን አሁን ሚዲያ ላይ ላለመጥራት ብዬ ነው እንጂ አሉ። ከወንድም ከሴትም አሉ።
አሉ እኮ፣ እኛ አልካድንም።
አዎ፣ ግን ልምድ ለመውሰድ አይደለም እነሱ።
አይደለም፣ ከኛ ልምድ ወስደው ነው ያልነው። የማጓጓዝ ልምድ ወስደው የራሳቸውን ድርጅት ያቋቋሙ አሉ። እንግዲህ የእነሱ ድርጅቱን እንደለቀቁ ሳይሆን የምንገምተው እድገት በመፈለግ የራሳቸውን ድርጅት እንዳቋቋሙ ነው። እስከምናውቀው ድረስ በሞትና በበሽታ በህመም ካልተለዩን በስተቀር ጥንት የነበሩ አባሎቻችን በአብዛኛው ነበሩ፣ አሉ። በሞት ተለይተውን ከሆነ ነፍሳቸውን ይማር። አሁንም እያገለገሉን ያሉ አሉ። በእኛ በኩል ምንድነው፣ በተቻለ መጠን ዘንድሮ የተጓዦቻችን ቁጥር የቀነሰው በጦርነቱ ምክንያትና እኛ ደግሞ screen ስናደርግ በጣም ጠንከር ብለን ስለነበረ በዛ ምክንያት ቁጥሩ ቀንሶብን ሊሆን ይችላል። እስከ መጨረሻው ነጥብ ድረስ ከ100 በላይ አባላት ተመዝግበው ቆይተው ነበር። የቲኬትም ከፍለው የቀሩ አሉ። ባለፈው ዓመት ለምሳሌ፣ አለፈው ዓመት ማለት እንግዲህ ገና አንድ ዓመት ነው፣ ወደ 246 አባላትን ነው ይሄ ቦርድ ይዞ የመጣው፣ ተጓዦችን ማለት ነው። ዘንድሮ ቁጥር አነስ ብሎ ሊሆን ይችላል። የሀገራችንም ሁኔታ የችግሩም የጦርነቱም እዚህም ያለው በተለይ በውጭ ሚዲያዎች የሚነገረው ፕሮፓጋንዳ በጣም አስደንባሪ አስደንጋጭ ስለሆነ ያንንም ፈርቶ ሊሆን ይችላል ሰው የቀረው። እንግዲህ አሁን እንደተመለስን ሰፊ ጥናት በማድረግ በየአቅጣጫው ኃይሎችን በማሰማራት በሚቀጥለው ዓመት እግዚአብሔር ሰላም ካደረሰን ካለፈው ዓመት ያላነሰ ቁጥር ይዘን እንመጣለን የሚል ተስፋ አለ።
አንድ ነገር ለመጨመር ብቻ ነው። ድርጅቱ አሁንም ቢሆን ወደ 800 ገደማ አባላት አሉት። በአመት የሚከፈልባቸው የሚከፈለውን ትንሽ ነች የምትከፈለው፣ ያንን እየከፈሉ ወደ 800 አባላት አሉን። አሁን እንደውም አንዳንድ ጊዜ ትልቅ ችግር የሆነብን ኮረም ነው። አንዳንድ ጊዜ ሰው እንግዲህ በራሱ ችግር ነው እንጂ እርግጥ እነኚህ የወጡ ሰዎች ይኖራሉ። እንግዲህ እነሱ ራሳቸው ፍላጎት ነው። አንድ ቢዝነስ ነው፣ ምንድነው ንግድ ነው። ያንን ንግድ ለመነገድ ይህን አጋጣሚ ተጠቅሞ ወጥቶ ሊሆን ይችላል። ግን ያ የኢየሩሳሌምን ድርጅትም አሁንም ቢሆን አያዳክመውም የሚል ነው እንትን ያለኝ። ጠንካራ አመራር እስካለው፣ ጠንካራ ቦርድ እስካለው ድረስ አያዳክመውም፣ እንደውም ያጠናክረዋል። ትልቁ ግን እንደ ስም የሚለው አሁን ያለውን ቁጥር ኢየሩሳሌም ድርጅት ይዞ መምጣት አይችልም። እንደው 1000፣ 2000፣ 3000፣ አሁን ባለፈው ጊዜ ወደ 3000 ነበር። ዘንድሮ ነች አሁን 300 ሰው የመጣው እንጂ 300 ምናምን ሰው ወደ 400 ሰው መጥተዋል። አሁን እንግዲህ ባለው ችግር ምክንያት ነው። እኛ ይዘን ብንመጣ 400 በላይ መምጣት አንችልም። ግን የዚህ መጠናከር ጥሩ ነው። ውድድርም መኖሩ ጥሩ ነው። እኛንም ያጠናክረናል እና እንግዲህ የወጡትም ሰዎች ምናልባት የራሳቸው ምክንያት ይኖራቸዋል። እናንተ እንዳልከው ያ ምክንያት እንዳለ ሆኖ ግን ድርጅቱን ይናል ብዙ የሚጎዳው አይደለም የሚል አስተሳሰብ ነው ያለን።
በነገራችን ላይ የወጡ ሰዎች ጋር አሁንም ተባብረን እየሰራን ያለ ነው።
ወደዛ ልመጣ ነበረ።
አልተራራቅንም።
ጥያቄ አሁን ከሱ እንደዛ ስለሆነ አንድ ላይ
አልተራራቅንም።
ከሌሎች መሰል የጉዞ ማህበራት ጋር፣ ልክ እንደናንተ የጉዞ ከሚያደርጉ ማህበራት ጋር፣ ከእናንተ ከወጡትም ካልወጡትም ካሉት አጠቃላይ ጋር ያለው ግንኙነት እንዴት ነው? እስቲ?
በጣም ጥሩ ግንኙነት ነው ያለን። በማኩረፍ በጠብ አይደለም። በጣም ደስ ይለናል። ከኛ ወጥተው የራሳቸውን ድርጅት አቋቁመዋል። የተለያየነውም በጥላቻና በጠብ አይደለም። Information እንለዋወጣለን። ከእናት ማህበራቸው ድርጅታቸው አራቁም። ለምሳሌ ለማማት ሳይሆን የኢትዮጵያ አየር መንገድ በዚህ ዓመት በጣም ትልቅ ችግር ደንቅሮብን ነበር። ምንድነው ችግሩ?
ድሮ ቀጥታ ሄደን አውሮፕላን book እናደርግና አውሮፕላን ይቆየን ነበር። የድርጅታችን ሊቀመንበር፣ የቦርድ አባላት ሄደው አብረው ተሰበሰቡ። ማአት ጊዜ በተደጋጋሚ ድሮ ይደረግልን የነበረው ይደረግልን የሚል ጥያቄ ነው የቀረበው። አሁን ባለው ችግር የተነሳ አውሮፕላን ኮንትራት ያዙ፣ charter፣ በዛ ብቻ ነው ልንረዳችሁ የምንችለው ነው የተባለው። ስለዚህ ይህንን እድል ስናጣ ከኛ ጋር የወጡ የድሮ አባሎቻችን መጡ። እኛም ወደ እነሱ ሄድን፣ ተባበርን። በጋራ አንድ የጉዞ ወኪል ፈጥረን አውሮፕላን charter በማድረግ አንድ አውሮፕላን ይዘን መጠነኛ ገንዘብ መካከል ላይ የተፈጠረች ችግር ነበረች፣ ሰው ቁጥር ባለመሙላት ያንን በመቻቻል በመደጋገፍ እኛም ያመጣነውን ቁጥር እነሱም ሌሎቹም ከኛ ጋር የወጡትም ያመጡትን ቁጥር በጋራ አብረን ነው የመጣነው እና ምንም ቅራኔ አልነበረም፣ የለምም። እየተመካከርን ነው የምንሰራው። እንግዲህ ሰው መቼም ሲያድግ የራሱን ድርጅት ሲያቋቁም ትናንት በእኔ ውስጥ ነበርክ ዛሬ ለምን ሄድክ አይባልም። የምናውቀው ነገር ግን ደስ የሚለን ምንድን ነው፣ ስራውን ወደዚህ ቦርድ ሲመጡ አያውቁትም ነበር። በዚህ ቦርድ ውስጥ ገብተው አገልግለው ልምድ ቀስመው እነሱም ይናገራሉ። እናንተ ናችሁ ያስተማራችሁን ነው የሚሉት። አድርገው የትም ቦታ ሲሄዱ ኢየሩሳሌም መታሰቢያ ድርጅት አስተማሪ ነው፣ ለዚህ ደረጃ ያበቃኝ ነው እያሉ ነው የሚናገሩት። ስለዚህ ዘንድሮ ተረዳድተን ነው የመጣነው።
የኢየሩሳሌም መታሰቢያ ድርጅት ቅድስት ሀገር እስራኤል የሚገኙትን ቅርሶች ነው እየጠበቀ ያለው። ራሱም ደግሞ አንድ ቅርስ ለማቆየት ነው እየሰራ ያለው እና የቅርስን አጠባበቅ ለቀሪው ትውልድ በ document መልክ ለማስተላለፍ ምንድን ነው የሚሰራው? ለምሳሌ አሁን website፣ ፌስቡክ እነዚህ የመሳሰሉ ነገሮች አሉ። አንደኛ ቅርስን ያስቀምጣል፣ እንደ document አድርጎ ያስቀምጣል። ሁለተኛ ነገር ደግሞ ራሱንም ያስተዋውቃል። እና እንደዚህ አይነት ዘመን የዋጁ መሳሪያዎች ትጠቀማላችሁ ወይ? Website አለው ድርጅቱ? ፌስቡክ አለው?
ይሄ ጥሩ ጥያቄ ነው። እርግጥ በዚህ ወደ ኋላ ቀርተናል። በዚህ በአዲስ ቴክኖሎጂ እንግዲህ ምንድነው አንዱ ችግራችን ምንድነው? እዛ ውስጥ የሚሰሩ ሰራተኞቻችንም እንግዲህ ያው ሃይማኖታዊ የሆኑና የዘመናዊን ቴክኖሎጂ ትንሽ እንትናቸው ግን አሁን ፕሮግራም ይዘናል፣ ባጀት ይዘናል። መዘመን እንዳለበት ነው። Website አለን፣ ግን ያንን website በደንበኛ አልተጠቀምንበትም። መጠቀም ያለብን እና ጥሩ ጥያቄ ነው። እንግዲህ እኛም ያሰብንበት ስለሆነ ለወደፊት የራሳችንን website ከፍተን ይህንን ገዳማቱን ሌሎቹንም ከድርጅቱ ጋር የተያያዙ ነገሮችን ህብረተሰቡ እንዲያውቀው ለማድረግ አስበንበታል። እንግሊዝ ሀገርም ሆነ አሜሪካን ሀገርም ሆነ ጀርመን ሀገር ለመድረስ ይሄ website አሁን ዘመናዊ ሚዲያና የዘመናዊ ማህበራዊ ድረገጽ በጣም አስፈላጊ ነው። ቅስቀሳ ሳይሆንም ያስፈልጋል። ድርጅቱን ማስተዋወቅም በተለይ ወጣቱ ላያውቀው ይችላል። ወጣቱ ስለ ኢየሩሳሌም ድርጅት ያለው ግንዛቤ ምንድን ነው የሚለው አይቻልም። አሁን እንኳን ከመጡት ሰዎች ውስጥ እኔ አባቴ እኮ የኢየሩሳሌም ድርጅት አባል የነበረው ነው፣ እንደው ተሳስቻለሁ በዚህ መምጣት የሚሉ አሉ። አሁን እዚህ ውስጥ እንትን ያሉና በእርግጥ ጥሩ ጥያቄ ነው ያነሳችሁት። ይሄ ትንሽ የሚቀረን ነው። በዚህ በዘመናዊ ቴክኖሎጂ በጣም አልጠነከርንም። እንግዲህ በሚቀጥለው እንጠነክራለን የሚል።
እሺ፣ እንደው እንደ መጨረሻ ጥያቄ እግዚአብሔር አንድ የሚኖር ነው። ብዙ ጊዜም ደግሞ ስለወሰድኩባችሁ በእውነት በጣም ነው የማመሰግነው። እንግዲህ ካገኘኋችሁ አይቀር ቶሎ ማን ዓመት ጠብቀን ወይ ደግሞ ለልደት ለመስቀል ነውና የምትመጡት፣ ከዛም አንጻር ስለሆነ ይቅርታ ይደረግልን ብዙ ሰዓት ስለያዝኩባችሁ። ላይ እዚህም ሀገር account አለው ባንክ?
አለው። እሱ ያው እሷ እንትን ነቻ ከኢትዮጵያ ወደዚህ ማምጣት አንችልም። አሁን ያለብን ችግር እቺኑ የቆየችዋን ወይም ፈሰስ የምትደረገዋን ገንዘብ እዚሁ እሷን መጠቀም እንጂ ከኢትዮጵያ ማምጣት አይቻልም። ባለንበት ነው። በተለይ ካለፉት እንግዲህ እኛ 8 ዓመት ቆይተናል።
አልተደረገም።
ምንም አይ ባችኑ ነው የምንጠብቀው እንዳትወርድ። ለምሳሌ የዛሬ 3 እና 4 ዓመት በፊት ወደ 25,000 ነው 30,000 ሽክል የምትሆን ገንዘብ $5,000 አገኘን፣ ፈሰስ ለጠበቃ ከፈልን። በወዳኛው ዓመት ደግሞ እንደዚሁ ወደ 7000 8000 ዶላር የምትሆን አገኘን። እዛው እዛው ወዲያውኑ ወደ ባንክ ሳናስገባ ኪሳራ ለፍርድ ቤት የተጣለውን ከፈልን። እና አገራችን ያለው የውጭ ምንዛሪ ሁኔታ ከቅርብ ዓመታት ወዲህ እዛ ብር ቢኖረንም ድርጅቱ ወደዚህ በ legal መንገድ፣ illegal መንገድ አንችልም። ድርጅት ነው፣ ኦዲተር አለ፣ የሂሳብ አሰራር አለ። አንድ የመንግስት አካልም ደግሞ መጥቶ ያንን detect ቢያደርገው ህገወጥ ስራ ስለሚሆን ምንም ማድረግ ስለማይቻል ነው። የውጭ ምንዛሪ አስፈቅደን ግን በ legal መንገድ ወደዚህ ማምጣት የምንችልበት ሁኔታ ቢኖር ያ የሆስቴሉን የማረፊያውን ለመስራት አስቸጋሪ ሁኔታ ያለ አይመስለኝም።
ጥሩ፣ እንግዲህ ሁለት ጥያቄዎች ብቻ ልጠይቅና እንጨርሳለን። አንደኛው ጥያቄ ምንድን ነው? የመተዳደሪያ ደንቡ ላይ ከ18 ዓመት በላይ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ አባል መሆን ይችላል ይላል እና እንደዚህ እድሉ ካለ ወጣት አመራሮችን ለምን አልተተኩም? ለምን አልተተኩም? ወጣቶች የሆኑ አሁን ቅድም ያልነውን በዘመኑ ያጀውን ቴክኖሎጂ ለመጠቀም ወጣት የሆኑ የተማሩ በቤተክርስቲያናችን በሁለቱም የተማሩ ወጣት የሆኑ በሁለት በኩል የተሳሉ ሰይፍ የሆኑ ወጣቶች አሉ። ጥሩ ደረጃ የደረሱ በትምህርታቸው በቤተክርስቲያን ትምህርት የተማሩ አሉ። እነሱ ቢመሩት ድርጅቱን የተሻለ ደረጃ ማድረስ አይቻልም ወይ? አንደኛው ይሄ ነው። ሁለተኛው ደግሞ ወደፊት ዓላማው ድርጅቱ ምንድን ነው? ሶስተኛው ማስተላለፍ የምትፈልጉት መልእክት ካለ ሶስቱን አንድ ላይ አጠቃላችሁ እኔ ያልጠየኳችሁ ይህን ብናስተላልፈው የሚለውን ነገር ሶስቱንም አንድ ላይ መልሱና እንጨርሳለን።
ወጣቶችን አባል በማድረግ ረገድ ጀምረናል። ወደ አመራርም እያመጣን ነው። ቁጥራቸው አነስተኛ ሆነ እንጂ እያመጣን ነው። አሁንም ደግሞ የሚተኩ ወጣት ብቻ ሳይሆን ወጣት አስተሳሰብ ያላቸው middle age ላይ ያሉ እያመጣን ነው። እየጋበዝን ነው። በተለያየ መድረክ ወጣቶች አባላት እንዲሆኑ እየጋበዝን ነው። በዛ በኩል እስካሁን successful አልሆንም። ነገር ግን ወደፊት ብዙ በዛ ላይ በመስራት የተሻለ ነገር ውጤት እናመጣለን ብለን እንገምታለን። ሌላው መጨረሻ ላይ የጠየቀኝ ምንድነው የምታስተላልፉት መልእክት ነው። የምናስተላልፈው መልእክት ወደፊት ድርጅታችን እንዲጠናከር እዚህ ሀገር ያሉትም ኢትዮጵያ ውስጥ ያሉትም አባላት ሙሉ በሙሉ እንዲተባበሩ እንፈልጋለን። የድርጅቱን መውደቅ አንፈልግም። ባለመታከት እንሰራለን። በተለይ ይሄ መሬታችንን የያዝነውን ካሳ እና ምትክ መሬት ማግኘት እግዚአብሔር እንዲረዳን በጸሎት እንዲተባበሩ ምዕመናን እንሻለን። ያንን እንዳገኘን ደብዛው ቅርሳችን እንዳይጠፋ መልሶ በኢየሩሳሌም መታሰቢያ ድርጅት ስም አንድ ህንፃ ለማቆም እንፈልጋለን። ያ እንዲሳካልን አቅም ያላቸውም access ያላቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት በሚቻለው ሁሉ እንዲረዱን፣ ገንዘብ እርዳታ አይደለም የምንጠይቀው፣ በ access እንዲረዱን፣ ባላቸው contact እንዲረዱን፣ እንዲተባበሩን እንፈልጋለን። እኛም እንግዲህ ባለን አቅም የግል ስራችን አለን። የግል ስራችንን መስዋዕት አድርገን ነው ይሄንን አገልግሎት እየሰጠን ያለ ነው እና ባለን access እየሞከርን ነው። ይቺ መሬታችንን ማግኘቱ በጣም አንገብጋቢ ሆኖብን ከፊታችን ተደቅኖ ያለ ነው። እግዚአብሔር ይመስገን ድርጅቱ ያፈራው ገንዘብ አለው። ያን ጠቅላላ ጉባኤውን አስፈቅደን መሬቱን እንዳገኘን አሻራችንን እንዳይጠፋው አሻራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታሰቢያ ድርጅት ለኢየሩሳሌም አሻራው እንዳይጠፋ፣ ቅርሳችን ከ60 ዓመት በኋላ እንዳይወድምብን፣ የያዝነው ዓላማ አባቶቻችን የተነሱበት የዱላ ቅብብል ነውና አቀብለውን የሄዱት አደራ እንዳይጠፋብን እንዳይወድምብን ያቺን አሻራ የምትሆነውን ህንፃ አቁመን እኛን ደግሞ የበኩላችንን ሰርተን ለተከታዩ ትውልድ አውርሰን አስተላልፈን ለመሄድ ነው ፍላጎታችን። ይህ እንዲሳካልን አቅም ያላቸው በአቅም፣ contact ያላቸው በ contact፣ ከሁሉም ነገር በላይ ደግሞ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ምንም ነገር የለም። እግዚአብሔር ዓላማችን እንዲያሳካልን በጸሎት እንዲረዱን ምዕመናንን አደራ እንላለን። በበኩሌ ጨርሻለሁ። አመሰግናለሁ።
የተነሳው ነገር ተግዳሮት ነው። ወጣቶችን ለማካተት ብዙ ጥረት አድርገናል። ግን ደንባችንን ማሻሻል አለብን። ደንባችንም አንድ restriction አለው። ለምሳሌ የቦርድ አባል ለመሆን ቢያንስ አንድ ጊዜ ኢየሩሳሌም መጥቶ የተመለሰ ነው ይላል። ሁላችሁም ደግሞ እንደምታውቁት የእስራኤል መንግስት ደግሞ ወጣቶችን strictly reject ነው የሚያደርገው አሁን። ስለዚህ አሁን ያንን አንደኛ ምናልባት ደንባችንንም ትንሽ ማየት ወደኋላ መለስ ብለን ማየት ያስፈልጋል እና ወጣቶችን ማካተቱ የግድ አስፈላጊ ነው። አሁን ብዙዎቹ እንዳየናቸው እነኚህ የግሎቹ ወጣቶች አሏቸው፣ እነሱ እንደነሱ active የሆኑ ነው። እኛ እንደው symbol ነን እንጂ እንደው እዛ አሁን ባለው እዚህ ዘመናዊ የገበያ ሁኔታ ወጣቶች ያስፈልጋሉ እና ጥሩ ጥያቄም ነው፣ የምናስብበትም ነገር ነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ የደውል ሚዲያ ዋናው ዓላማ የኢየሩሳሌም መታሰቢያ ድርጅት ፕሮግራሙም ዓላማውም የተመሰረተበትም የኢትዮጵያ ገዳማትን በኢየሩሳሌም መደገፍ ስለሆነ ኢየሩሳሌም መታሰቢያ ድርጅትን ደገፍን ማለት ገዳማቶቻችንን ደገፍን ማለት ነው። የኢየሩሳሌም መታሰቢያ ድርጅት አሁን ካለው የተሻለ ደረጃ እንዲደርስ ፍላጎታችን ነው እና እናንተን መርጠን እናንተን እንድናናግር የፈለግንበት ዓላማችን ይሄ ነው። ግን የእናንተን ሀሳብ፣ እናንተ የምትሰጡን ሀሳብ ሚዲያ ላይ ሰምተው የራሳቸውን ሀሳብ የሚገልጹ ሰዎች ሊኖሩ ይችላሉ። በተለያየ መልኩ ከቅድስት ሀገር ኢየሩሳሌም ከሚገኝ ገዳማችንም ቅድም ያልኳችሁን ጥያቄ ለእነሱም እንጠይቃቸዋለን። ከጠቅላይ ቤተ ክህነትም እንጠይቃለን። ከአባላትም በቦርድ አባል ሳይሆኑ የኢየሩሳሌም መታሰቢያ ድርጅት አባላት አሉ። እነሱንም እንጠይቃለን። የተለያየ ምንጮች ስላሉ እነሱን ሁሉ እንጠይቅና ያው ሚዲያ ላይ እናቀርባለን። እናንተን ግን በመጀመሪያ ደረጃ እናቀርባለን እና ለነበረን ጊዜ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ተመልካቾቻችን፣ በዛሬው የደውል ሚዲያ መርሃ ግብር ዙሪያ ሀሳብ አስተያየት ካሎት እንዲሁም በቀረበው መርሃ ግብር ላይ የእርሶ ሀሳብ አስተያየት ማከል ከፈለጉ በዚህ አጋጣሚ የደውል ሚዲያ ዝግጅት ክፍል ሁሉንም ለማስተናገድ ዝግጁ መሆኑን ለመግለጽ እንወዳለን። እናመሰግናለን።
ደውል